መንግስት የመሬት በሆነበት ነው፣ የመሬት ጌታ ነው። መሬት በመስጠት ብቻ ሊደልለው የሚችለው ሰው በጣም ብዙ ነው። የኪራይ ቤቶችን ተቆጣጥሮ እኮ ስንቱን ሰዎች ቤት በመስጠት እናንተን እንደሚደልላቸው አውቃለሁኝ ያለው።
አንዳንድ ሰዎች እንደዚህ ስትል ራሱ አንዳርጋቸውም በገንዘብ ተደልሎ ነው፣ እንደዚህ ብር ሰጥተውት እንደዚህ ኢሜይል እያገኘ ነው ተብሎ በ social media የሚዘዋወር።
በጥቁር ገበያ ተመዝሮ ነው ደሞዝ ሲከፈል የነበረው እስከዛ እኔ ምክንያቱም የኢሳት ኃላፊ በነበርኩበት ሰዓት ላይ ለሳተላይት ክፍያና ለደሞዝ ክፍያ እኔ ከ2.5 ሚሊዮን ብር በላይ እዚህ የነበረውን ብር በ black ተዘርዝሮ እዛ ተከፍሎላቸዋል። ያንን አይነት ችግር ውስጥ የነበረው ሊዘጋ ነበር ኢሳት። እዚህ ያለውም ኢሳት ገንዘብ አጥቶ ሊዘጋ የነበረበት ሰዓት ላይ የኤርትራ መንግስት credit ስጥልኝ 300 ሺህ ዶላር በአመት እኔ ከታሰርኩ በኋላ ለኢሳት ሲሰጥ ነበር። በሌላ በኩል የመንግስት ሚዲያ public ም አልከው መንግስትም ተባለ በድሮ ነገር ልዩነት የለውም። ከአፄ ኃይለስላሴ ጊዜ ጀምሮ የሚሰራውን ነው እየሰራ ያለው። በደርግ ጊዜ ሲሰራ የነበረውን፣ በወያኔ ጊዜ ሲሰራ የነበረውን ዛሬ የሚሰራ ያለው። I mean certified የሆኑ criminals አስቀምጠህ ከእነሱ ጋር ውይይት እያደረግ በእነሱ እጅ የትግራይም ህዝብ ተይዞ አንተ ሌላ እልቂት፣ ሌላ ዝግጅት ማድረግ የሚችሉበትን capacity የሚሰጥ ነገር ለእነሱ መስጠት ማለት አይገባኝም። ምክንያቱም ፖለቲካ ይሄ ነው፣ መቁረጥ አለብህ ያለው። የምትቆርጥ ከሆነ ተዋል የሚጎዳ ሊኖር ይችላል፣ ይጎዳል ያለው። ከሚኖርህ መልካም ግንኙነት የበለጠ ከኤርትራ ህዝብና መንግስት ጋር ኢትዮጵያ የሚኖራት ግንኙነት ዘለቄታዊ የሆነ ረጅም ዘመን የሚሄደውን ስትራቴጂ ጥቅሟን የሚያስጠብቅ ነው። እንደውም የኢትዮጵያ መንግስት እውነት ለመናገር አሁን ወቅቱ አይደለም ሂሳብ አናወራርድም የሚል ነገር አለኝ እንጂ ከኢትዮጵያ መንግስት ጋር በደንብ የሚወራረድ ሂሳብ አለ።
በማንና በማን? አሁን ግን ህወሓት ምን አይነት የወታደራዊ ቁመና ላይ ያለ ይመስላል? ምክንያቱም የጦር መሪዎቹ ኤርትራን መንግስት ሁሉንም ነገር ማድረግ እንችላለን፣ በጉልበትም እናስከፍታለን ይላሉና እንግዲህ ከተደረጉት ጦርነቶች ምናምን ተነስተ ምን አይነት ወታደራዊ ቁመና ላይ ያለ ይመስላል?
አሁን በጣም ከፍተኛ ቁጥር ያለው የመከላከያ ሰራዊት አለ። ብቻ ሰራዊት ብቻ ሳይሆን ደግሞ በደንበኛ በስነ ስርዓት በደንብ የተደራጀ፣ ደህንነቱም አካባቢ በተለይ ደግሞ impressive የሆነው ነገር maybe አብይ የራሱ የቴክኖሎጂ interest እና ፍላጎትም ተጀምሮበት በጣም ዘመናዊ የሆነ የቴክኖሎጂ አጠቃቀም ነው የምታየው። Air Force ኡ ጋር የምታየው ይህንን ነው። የፍትህ ስርዓቱ ላይ ያለው ጉድ እናውቀዋለሁ ያለው የሌብነትና የዘረፋ ነገር በወያኔ ጊዜ እንደነበረው ስርዓት ተበጅቶለት በመንግስት እየተደገፈ አይፈጸም እንጂ በተግባር ደረጃ ወደዛ ለማደግ ምንም የቀረው ነገር አይደለም ያለው። ችግር የለም ማለት አይደለም። እነዚህ ነገሮች በደንብ እናያለን። ግን አሁንም ቢሆን ይህን መንግስት በተለያዩ መንገዶች
ከነ ችግሮቹ መደገፍ፣
ከነ ችግሮቹ ያለውን ነገር እያደረገ ያለውን፣ አሁን ለምሳሌ በመከላከያ ዙሪያ፣ በደህንነቱ ዙሪያ፣ በሌላም ነገሮች ላይ የሚሰራቸውን ነገሮች የሀገር ህልውና የማስጠበቅ አቅማቸውን ስለምመለከት ሌላው ተቃዋሚ ጉልበት አግኝቶ አቅም አግኝቶ ሀገራዊ የሆነ ፖለቲካ ፓርቲ ሰጥቶ በሚሊዮን የሚቆጠሩ ሰዎች የሚደግፉት ሆነው እነዚህ ደግሞ ተቋማት የትኛውንም ፓርቲ የማያገለግሉ ነፃና ገለልተኛ ሆነው ነገ ጠዋት ተቃዋሚው ቢያሸንፍ army ው የሚታዘዘው፣ ነገ ጠዋት army ተቃዋሚ ቢያሸንፍ ደህንነቱ የሚታዘዘው፣ ፖሊሱ ፌዴራሉ የሚታዘዘው አይነት ሁኔታ ውስጥ ባለንበት ሰዓት ላይ ችግር አይኖርም ያለው። ግን እዛ ውስጥ አልደረስንም ገና።
ስለዚህ አሁንም ከዶክተር አብይ ውጭ አማራጭ የለም ከሚሉት ሰዎች ወገን ነህ ማለት ነው።
አማራጭ የለም አይደለም እኮ የምልህ ያለው። አሁን ትልቁ ጥያቄ እኔ ማቅረብ የምፈልገው አማራጫቸው ምንድን ነው? ያምጡ ያምጡ እና እሱ ይኸውና አማራጩ ይበልኛለሁ። እኔ የምልህ ያለው ይሄ ተበጣጠሰ
እሱ እስካልመጣ ግን ይሄንኑ ይዞ መቀጠል ነው።
ይሄንን አየህ ምንድን መሰለህ ያለው አሁን ተቃዋሚው ምን ያርጉ ነው የምለው መሰለህ እኔ አንደኛ በተበጣጠሰ መንገድ በመሄዳቸው ችግር ሊያመጣ እንደሚችል ለሁሉም የፖለቲካ ፓርቲዎች ከዚህ በፊት ባገኘሁት አጋጣሚ ተናግሬያለሁኝ እኔ። ስለዚህ መተባበር የሚገባቸው በሙሉ ተባብረው ኃይላቸውን ማጠናከር ይኖርባቸዋል። ሲጀመር ተግዳዳሪዎች መሆን ከፈለጉ፣ ተፎካካሪዎች መሆን ከፈለጉ እሱ ብቻ አይደለም፣ ኃይላቸውን በአንድ ላይ መሰብሰብ አይደለም። ይሄ መንግስት ቅድም ያልኳቸውን ተቋማቶች በሙሉ እንደያዘ ነው። ከዛ አልፎ ኢኮኖሚውን ይዟል ያለው። መንግስት የመሬት በሆነበት ነው፣ የመሬት ጌታ ነው። መሬት በመስጠት ብቻ ሊደልለው የሚችለው ሰው በጣም ብዙ ነው። የኪራይ ቤቶችን ተቆጣጥሮ እኮ ስንቱን ሰዎች ቤት በመስጠት እናንተን እንደሚደልላቸው አውቃለሁኝ ያለው።
ይሄ መንግስት የጥቃቅን ምናምን የምትላቸውን ብድር ሰጪ ምናምን ነገር የወጣቶች የምን ነገር በሚሊዮን የሚቆጠሩ ሰዎችን እየተቆጣጠረ ነው። የዚህ አይነት የኢኮኖሚ፣ የዚህ አይነት ወታደራዊ የደህንነት የፖለቲካ ጉልበት ያለውን ኃይል ብለህ አምስት እና ስድስት ሰዎች ያሉበት ፓርቲ እያቆሙ ምናምን ነገር እንደሚቻል አድርገው ያቀርቡልሃል። አይደለም። አይ መጀመሪያ ይሄንን ስራውን ላልሰራ ተቃዋሚ ለምንድን ነው ድጋፍ የምሰጠው? ይሄ ከዚህ በታች ወርዶ አንድ ሆኖ ብቻ አይደለም ያለው። ኢትዮጵያ ውስጥ መንገድ ሌላ መንገድ የለው። ድርጅታዊ አቅም ያስፈልግሃል። ድርጅታዊ አቅም ውጭ ሀገር ቆመ በመጮህ የምትገነባው አይደለም። ድርጅታዊ አቅም አዲስ አበባ ከተማ ውስጥ ተቀምጠ የምትገነባው አይደለም። ድርጅታዊ አቅም በጣም በጣም አሰልቺ፣ መስዋዕትነት የሚጠይቅ፣ በየአንዳንዱ ገበሬ ቤት እየዞርክ ያንተንና የስልጣን ላይ ያለውን መንግስት ልዩነት አሳምነህ በአንተ ድርጅት ውስጥ አስገብተህ በሚሊዮኖች የሚቆጠሩ በሰላማዊ መንገድ ሊታገሉ የሚችሉ፣ ምርጫ ሲመጣ ድምፅ ሊሰጡ የሚችሉ ሰዎችን ማፍራት ይጠይቃል ያለው። አንድም የፖለቲካ ድርጅት ይህን የሚሰራ የሌለበት ሀገር ላይ።
ግን አንዳንድ ሰዎች እንደዚህ ስትል ራሱ አንዳርጋቸውም በገንዘብ ተደልሎ ነው፣ እንደዚህ ብር ሰጥተውት እንደዚህ ኢሜይል እያገኘ ነው ተብሎ በ social media የሚዘዋወር
እንደው ለአንተ benefit ምንም ነገር ጊዜ ስለሌለን ብዙ ነገር አላገርም። እኛ የኢሜይል የሚሉትን ነገር እንደው ልንገርህ፣ ልክ ጎርጎሮ እንዳገኙት ወይ በስለላ እንዳገኙት አድርገው የሚያቀርቡትን ነገር የዶክተር አብይ የሚጠቀምበት የኢሜይል አድራሻ አለ። ከእሷ አንድ ፊደል ቀይሮ ከእሱ የመጣ ኢሜይል አስመስሎ ኢሜይል ላኩ።
30 ሚሊዮን ብር ነው ምናምን
ኢሜይል ላኩ እና በሚልኩበት ሰዓት ላይ ለዛ ኢሜይል ምላሽ ነው የሰጠሁት ያለው። ያ ኢሜይል ለካ አንድ ፊደል ጎድላ እነሱ ወዳዘጋጁት ነው የሚሄድ ያለው። በዚህ መንገድ ነው። እና የሚገርም ነገር የተለያዩ አስተያየቶችን ለማወቅ መዓት እንዲህ አይነት ነገር መጥቶልናልና እንዴት ታየዋለህ እያለ አብይ የላካቸው document ኦች ምናምን አስመስለው የላኳቸው ሁሉ አሉ። ለእነሱ የሰጠሁት መልስ አለ፣ እነሱ ጋር ሄዷል። አንዷን ግን አደባባይ አያወጧትም። ምክንያቱም እሱ ለላከልኝ ነገር ፈጽሞ እንዴት እንደማያስኬድ እንደማያዋጣ።
እነማን ናቸው ግን?
Probably ይሄን አይነት ነገር ሲሰሩ የነበሩት in the past የ TPLF ሰዎች ናቸው። ከዚህ በፊትም አድርገው ያውቃሉ። ስለዚህ በዛ መንገድ ነው እና ያልከው የገንዘብ ጉዳይ ያልከው፣ እኔ ኢሳት ኃላፊ በነበርኩበት ሰዓት ላይ ኢሳት በውጭም ያለው በጣም ከፍተኛ የሆነ ገንዘብ ችግር ውስጥ ነው የወደቀው። ዝም ብሎ የሚያወሩትን ነገር ወደ ጎን ላስቀምጠውና እኔ የማውቀው በኋላም የተነሳው ነገር ሲወጡ ምናምን ነገር ገንዘብ ሊወስዱ ነው ለኢዜማ ምናምን የሚባለው 170,000 ዶላር ተበድረን ነው የውጭውን እንትን ከግንቦት 7 አሁን በኋላ ኢዜማ ከሆነ ንብረት ወደ እሱ ይዙር ስለተባለ ከኢዜማ እየተበደረን የቤት ኪራይ፣ የሳተላይት፣ የሰራተኛ ደሞዝ የሚከፍል የተወሰነ ብቻ ነው የሚሸፍነው።
ከግንቦት 7 ማለት ነው።
አዎ፣ ከቀድሞ ግንቦት በኋላ ለኢዜማ ይዘዋወር ተብሎ ነበር። 170,000 ነው። ለአንዳንዱ in fact መንግስት ያውቀዋል ያለው ለአንዳንዱን ከዚህ ሀገር በብሩን በዶላር ተመንዝሮ በጥቁር ገበያ ተመንዝሮ ነው ደሞዝ ሲከፈል የነበረው እስከዛ እኔ ምክንያቱም የኢሳት ኃላፊ በነበርኩበት ሰዓት ላይ ለሳተላይት ክፍያና ለደሞዝ ክፍያ እኔ ከ2.5 ሚሊዮን ብር በላይ እዚህ የነበረውን ብር በ black ተዘርዝሮ እዛ ተከፍሎላቸዋል። ያንን አይነት ችግር ውስጥ የነበረው ሊዘጋ ነበር ኢሳት። እዚህ ያለውም ኢሳት ገንዘብ አጥቶ ሊዘጋ የነበረበት ሰዓት ላይ ነው። ምንድን ነው ያደረግኩት ያለው በተቻለ መጠን ምናምን ነገሩትን ሀብቶች አነጋገርኩኝ። ነገር ግን እነሱ በመንግስት ዙሪያ በተወሰነ ደረጃ እንዲህ አይነት ሚዲያ መደገፍ ፍራቻ ስለነበራቸው I told prime minister አይነት ስጋት አለባቸው፣ ግን እናንተ ምንም ችግር የለውም ብትሏቸው confidence ስለሚኖራቸው ያደርጋሉ። በዛ የተነሳ we got ሁለት ጊዜ ሄደ 15 15 ሚሊዮን ብር፣ 30 ሚሊዮን ብር ለኢሳት ማሰባሰብ ቻልኩ። ያ ገንዘብ በኢሳት account ገብቷል ያለው።
ስለዚህ ውሸቱ ታዲያ ምንድን ነው?
የለም ምን ያለው አመት ምናምን ነው የሰራሁት።
አይ በቃ እንዲህ ገንዘብ ተሰጠው በዶክተር አብይ አመቻችነት አይነት።
No, አሁን የሰማሁት እኮ 30 ሚሊዮን ብር ተከፍሎታል አንዳርጋቸው ነው የሚላለው። አንዳርጋቸው ተከፍሎታል ማለት አንዳርጋቸው account ተጨምሮ።
ስለዚህ ያ 30 ሚሊዮን ብር ነበረ፣ ግን የገባው ለኢሳት።
ሁለት ጊዜ፣ አንድ ጊዜ 15፣ ከዛ በላይ ነው። In fact ጠቅላላ እኔ ያሰባሰብኩት ያለው በአብይ በኩል አይደለም፣ ሰዎቹ ናቸው እንደዚህ አይነት ነገር መጀመሪያ አንዳንዶቹ ደፍሮ የሰጡን አሉ። እንደ አቶ ከበደ ከተማ 5 ሚሊዮን ብር በፊት ለፊት በአደባባይ ገና ሲጀመር፣ ሌሎችም ሀብታሞች ሰጥተውናል።
ከተማ
ግን አንዳንዶቹ ይህ ስጋት ስለነበራቸው ይህን ነገር ይሄ በዛ ደረጃ favor ሰርተውናል። ምንም ችግር የለውም በእኛ በእኛ በኩል ስጋት አይግባቸው የሚል ነገር ለሀብታሞቹ ተነገረ። ያን confidence ሲያገኙ።
የኢሳትን ነገር ግን ካነሳ አሁን መጨረሻ ላይም ለሁለት የመከፈል ነገር አለ እዛው ውስጥ፣ በተለይ እነ ሲሳይ፣ እነ መሳይ፣ ሌሎቹ እነ አቶ ግዛውም፣ እነ ጴጥሮስ፣ እነ ፋሲል፣ እነ አቶ ግዛውም እነ ወንድማገኝ ያሉበት ቡድን ወጥቷል ከኢሳት። እና የወጣው የተሰበሰበ ገንዘብ ነበረ። እሱን እንግዲህ የኢሳት በተለይ ቦርዱ ነጠቀን ለኢዜማ ነው እንደዚህ እንደዚህ ያለ ከሚል ነገር ጋር ነውና አመራር ስለነበር ካንተ ምንድን ነው የምታውቀው ነገር በሱ ዙሪያ?
እኮ ነገር እኮ ያለው 170,000 ዶላር continuously ተበድሮ ተበድሮ ተበድሮ፣ ምክንያቱም መሰለ ያለው የኢዜማን ፋይናንስ የሚያዙት እነ ብርሃኑና ሌሎቹ ሰዎች እና የኢሳት ቦርድ ውስጥ ያሉት ሰዎች እነ ዶክተር አዚዝ የመሳሰሉት እነ ዶክተር አዲሱ አይነቱ ሰዎች በግንቦት ሰባት ድርጅት ውስጥ የተገናኙ ናቸው። ስለዚህ በየጊዜው ኢሳት ችግር ውስጥ በወደቀ ቁጥር እና የገንዘብ እጥረት በመጣ ቁጥር ይሄ ጓደኝነት ስላለ አረ እንዲህ ሆኗል ኢሳትና ሊሞት ነው ምናምን ነገር ገንዘብ ስጡን ይላሉ። ይሄ ደግሞ በጎን አልሰጠው፣ በኢሳት account ነው የሚተላለፈው። ቀጥታ አለ ያሳያል እኮ እንትኑ የኢሳት account 170,000 ዶላር ተሰጥቷቸዋል። ያንን ገንዘብ በብድር መልኩ ነው የሚወስዱት ያለው። ግን እኔ አውቃለሁኝ ያለው አቅምና ጉልበት አግኝተው ሊመልሱት እንደማይችሉና እነ ብርሃኑ ብራችንን መልሱ ሲሉ በየጊዜው ተስፋ ቁረጡ። ድሮም ቢሆን ግንቦት ሰባት ሲደግፈው የነበረ ነገር ነው። ድሮም እንደምደግፉት አድርጋችሁ ይሄንን እንደ መጥፎ ዕዳ ሰርዙት፣ ይሄ ገንዘብ አታገኙም ነው ያልኩት። በዚህ ላይ ችግር አልነበረም። እነሱ ለሌላ ነገር ተጠቀሙበት እንጂ ያን ገንዘብ አይከፍልም ነበር ኢሳት ለነገሩ። አሁንም አልከፈለም፣ እስከዛሬ ድረስም አልከፈለም።
ለኮቪድ ማገገሚያ ተብሎ ከአሜሪካ መንግስት የተሰጠውን ወሰዱ።
እሱ ዝም ብሎ እነሱ ራሳቸው ለደሞዛቸው፣ ለቤት ክራዩ፣ ለምን መደጎሚያ እሱ ተጨምሮበት ነው ያ ገንዘብ እጥረት የገጠመው። እሱ በሙሉ 5 ሳንቲም ለሌላ ነገር ሳይውል በሙሉ ለእነሱ ደሞዝ፣ ለቤት ክራይ፣ ለሳተላይት እንኳን አይሸፍንም ነበር ያለው። እነዚህ ነው የተደረገ። ስለዚህ በዛ በኩል ከገንዘብ ጋር የተያያዘ አይደለም፣ ወይ ደግሞ 200,000 ብር አልሰጥም አሉን አይደለም። ትልቁ ችግር የተፈጠረው እኔ ስመጣ ነው። እኔ ስመጣ የውጭውን ኢሳት ልክ የመጣው ወር ምን ያህል ነው ወጪው ብዬ ጠየቅኩኛለሁ። ወጪው ወደ 30,000 ዶላር በወር።
ደሞዝ።
ቤት ኪራዩ፣ amenities፣ ደሞዝ ምናምን ነገር፣ ሌሎችም ደግሞ አሉ። እነሱ ብቻ ሳይሆኑ staff ም አለች። I said የፋይናንሱን run ለምታደርገው ወጪው ይሄን ያህል፣ ገቢው ስንት ነው? በዛ ሰዓት ላይ አየህ ኢሳት crisis ሲነሳ፣ ሀገር ውስጥ ቀውስ ሲነሳ ገቢው ይጨምራል። በዛ ሰዓት ላይ ግን crisis ያልነበረበት ጊዜ ስለነበር 9,000 ዶላር ነው በዛ ወር። ልክ እኔ ስራ አስኪያጅ የሆንኩበት ሰዓት ላይ 9,000 ዶላር ነው ገቢው የውጭው። የእነሱን ደሞዝ እንኳን መሸፈን አይችልም። የዛ ወር በ percentage ነው የተከፈላቸው ደሞዝ። ብድር ሌሎቹም አንሰጥም አሉ። ስለዚህ ምን ይደረግ ብዬ ከእነሱ ጋር ስነጋገር በ percentage 9,000 ብር ይከፋፈልና 30 40 40% ደሞዛችን ይከፈል። Okay፣ ከዛ ምን አልኳቸው እኔ፣ ምክንያቱም እነዚህ ሰዎች የኔ ጓደኞች ናቸው፣ በጣም በቅርበት ነው ብዙ ነገር አድርገናል። ስለዚህ አሁን I said to them በብድር እንዲህ እየተደረገ ለረጅም ጊዜ ሊቀጥል አይችልም። ስለዚህ አሁን እኔ 3 ወር ጊዜ እሰጣቸዋለሁ፣ 3 ወር ጊዜ እሰጣቸዋለሁ። ከዚህ ከሀገር ቤት እንደለመድነው ገንዘብ በ black እየመነዘርን subsidize እናደርገዋለን። በ3 ወር ውስጥ ግን እናንተ ከዩቲዩብ earn የምታደርጉትን ነገር የእናንተን ወጪ ሊሸፍን በሚችል ደረጃ አምጡት የሚል ሀሳብ አቀረብኩኝ። ይሄንን አድርገን ግን የማይሳካ ከሆነ፣ ከፍ የማይል ከሆነ drain አድርጎ የአዲስ አበባውንም ኢሳት ስለሚገለው ከሁለቱ አንዱ መምረጥ ይኖርብናልና ውጭ ያለው ኢሳት ይዘጋል አልኳቸው። ምን አይነት ቋንቋ ሰምተው የማያውቁም፣ ተነጋግሯቸው የማያውቁም፣ ሁል ጊዜ ከየትም እያመጡ ነው የሚሰጧቸው። እኔ ግን ፊት ለፊት ያለው reality ስመለከት ይሄ ነው ምርጫው። ስለዚህ 3 ወር ጊዜ ሰጥ ይሄን እናደርጋለን። ይዘጋል የሚለው ቋንቋ አስኮርፏቸው ከኔ ጋር ግንኙነት አቆሙ። በቃ totally። የመጀመሪያው መነሻ የገንዘቡ ጉዳይ አለ። ኢሳት ገንዘብ ኖሮት የእነሱን ደሞዝ በደንብ መክፈል የሚችልበት ሁኔታ ቢኖር ኖሮ ለብቻቸውም የመሄድም ፍላጎት አይኖራቸውም ነበር። ሌላ ጠብም አልተነሳም። በሚሰሩት ስራም ተቃውሞም አልነበረም። ትልቁ ችግር የመጣው የእነሱን ደሞዝ መክፈል የሚያስችል ሁኔታ አልነበረም። Of course እዛ ላይ ደግሞ ሌላ ትንንሽ ነገሮች ነበሩ። እነሱም በተወሰነ ደረጃ ምን ተቀጣሪዎች ናቸው፣ በደሞዝ ነው 4,000 4,000 ዶላር እየተከፈላቸው ነው የሚሰሩት ያለው። ግን manage ማድረጉ አሁን እንትን ጥያቄ አነሱ። ፋይናንሱን እኛ ስለማናየውና ስለማንቆጣጠረው አንድ ሰው ከኛ ፋይናንሱን monitor የሚያደርግ የሚመለከት ሰው ይግባልን የሚል ሀሳብ አቅርበው ያንን ለመፈጸም ረጅም ጊዜ ፈጀ። ዝም ብሎ በሌላ ተንኮል አይደለም ያለው፣ ፋይናንሱ በጣም clear ነው እና መጨረሻ ላይ ነው ሲሳይን assign የተደረገው ይህንን ማድረግ ይችላል ተብሎ። ዞሮ ዞሮ የዚህ የገንዘብ እጥረት የፈጠረው ችግር ነው። ያን ጊዜ ምንድን ነው የሆነው ያለው እንግዲህ ሰላማዊ በሆነ መንገድ በስምምነት ይሄን ነገር መቀጠል ስለማይቻል እንዲሄዱ ነው የፈለገው ቦርዱ። በሚሄዱበት ሰዓት ላይ በራሳቸው መስራት ለሚፈልጉት ነገር ከዚህ ከተሰበሰበው ገንዘብ የተሰበሰበው ገንዘብ ዛሬ መነገር ያለብኝ ነገር አለ። ሰበሰበው ገንዘብ መጀመሪያውኑ የተሰበሰበበት መንገድ ራሱ እኔ ተቃውሞ ያለውኛል። ኢሳት በእጁ ገንዘብ እያለው ሳተላይት እንዳይወርድ አድርጎ መክፈል እየተቻለ ያ ገንዘብ ይሄ 165 ሺህ ዶላርም ቢሆን መልሶ መተካት የሚቻል ነው። የዛን ቀን መውረድ የሌለበትም ነበር። ነገር ግን ሆን ተብሎ ኢሳት ወረደ ተብሎ ለህዝብ ብንናገር ገንዘብ እናገኛለን ብሎ የተፈጸመ ነገር ነው። ይህንን ያደረገው ዶክተር ሰለሞን።
ስለዚህ ገንዘብ ሳይጠፋ ነው ጠፋ ተብሎ።
ይሄንን አስቦ ዶክተር ሰለሞን የሚባል ከነሱ ጋር ፍርድ ቤት የሄደው ሰውዬ በጽሁፍ ይሄንን ነው የላከው በኢሜል። እና እኔ እንደውም ወጥቼ ለህዝብ እናገራለሁኝ ያለው በማጭበርበር እንዲህ አይነት ገንዘብ ከህዝብ መሰብሰብ ነውር ነው፣ ተለምኜ ነው አንዴ ከተጀመረ በኋላ ምን ይደረጋል ተብዬ። ስለዚህ እንዲህ አይነት ብሽቅጥቅጥ ያለ ነገር የሞላው ነገር አለው።
ስለዚህ እሱን ገንዘብ ነው ሲሳይ የሚገባናል ሲሉ
እነሱ አይገባቸውም። የእነሱ ገንዘብ አይደለም። ሳተላይት ኢሳት ከሳተላይት የእኛ እኮ ማአት ተሳትፈንበታል። በምናውቀው ኔትወርክ በሙሉ ሰው እንዲያዋጣ በተለያዩ ስብሰባዎች እየገባን ራሳችን ያዋጣንበት ገንዘብ ነው። ለእነሱ አይደለም የተዋጣው፣ ለሳተላይት ክፍያ ነው። ከዚህ በኋላ ኢሳት የሳተላይት ክፍያ ችግር ኑሮት እንዳይወርድ ተብሎ ነው። ለደሞዝ አይደለም፣ ለምን አይደለም የተባለው፣ የተሰጠው ለኢሳት ነው፣ ለግል ጋዜጠኞች አይደለም። ነገር ግን በኋላ ይሄ ችግር ሲፈጠርና መውጣት ሲፈልጉ ይህንን በተወሰነ
ፊት ለፊት ግን ህዝብ የሚያውቀው እነሱን አይደለ? አሁን ቦርድ እንደዚህ የሚባሉት ሰዎች ከኋላ ሰው አያውቃቸውም። ፊት ለፊት ሲሰሩ የሚያውቃቸው ጋዜጠኞቹን ነው። እና እነሱ መቀስቀሳቸው አይደለም ህዝብ እንዲሰጥ ያደረገውና
ላለው እኔ ለምሳሌ ያክል ከአምስትና ስድስት በላይ የዙም ስብሰባዎች ገንዘብ የተዋጡበት ውስጥ ገብቼ አብዛኛው ላለው ቀድሞ የነበረ ኔትወርክ ነው መልሶ ገንዘብ የሚያዋጣው። ስለዚህ የኛ በትግል ጊዜ የነበረ 67 ከተሞች ላይ የነበረ የግንቦት ሰባት የድርጅት structure ነው። Don't forget የ67 ከተሞች ላይ የኢሳት የድጋፍ ድርጅት ሆኖ እየመጣ ያለው ራሱን ነው እዛው መልሶ የሚያደርገው። እነዚህ ሰዎች ናቸው ገንዘብ የሚያወጡት። ሌሎችም ተጨማሪ ሰዎች ያዋጥተዋል። ግን ትልቅ ገንዘብ በዚህ አይነት መንገድም የተሰባሰበበት ሁኔታ አለ። ኢሳትን እኮ ከመጀመሪያው ጀምሮ የግንቦት ሰባትን ገንዘብ መድበን ነው። ገንዘብ በሚያልቅበት ሰዓት ላይ ነው ወደ ህዝብ መሄድ የጀመርነው። ህዝቡም አዋጥቶ እኮ አይበቃውም ነበረ። ኤርትራ መንግስትን እኮ እየለመንን ኤርትራ መንግስት credit ስጥልኝ 300 ሺህ ዶላር በአመት እኔ ከታሰርኩ በኋላ ለኢሳት ሲሰጠው ነበር። እና ምልህ ያለው በወር ወጪው እኮ 70ና 80 ሺህ ዶላር የደረሰ organization ሆኖ ነበር። እና በዚህ ደረጃ run ሲያደርገው የነበረው ግንቦት ሰባት እነዚህን ሰዎች እኮ ከተለያዩ ቦታዎች ላይ ፈልጎ ምናምን ነገር ጋዜጠኞች ናቸው ብሎ ቦታ ሰጥቶ ቀጥሮ ነው የሚያሰራቸው። እዛ ውስጥ ያሉት እኮ የቦርድ አባላት ምናምን ሰዓት ነገር የሚሰሩ technical የሆነው ነገር የሚሰሩ ሳንቲም የማይወስዱ ሰዎች ያሉበት ሁኔታ ነው። ስለዚህ ብለህ እንዳልከው አደባባይ ይታወቃሉ። በአደባባይ ይታወቃሉ ማለት ግን ባለቤቶች ነበሩ ማለት አይደለም። እንደፈለጉ ሊያደርጉት ይችላሉ ማለት አይደለም። ይሄ fact መታወቅ አለበት። ብዙ አካላት ናቸው ኢሳትን እድሜው እንዲራዘም በማድረግ ለዚህ ያበቁት ያለው እና
ስለዚህ አሁን ግን ያው አንተም ከአመራሩ ስለወጣ አሁን ያለበትን ሁኔታ ስለማታውቀው ስለ አሁኑ ማውራት አንችልም።
ኢሳት በቃ አለቀ። አሁን ኢሳት ምንድን ነው የሆነው? ውጭ ያሉት በሙሉ ስቱዲዮዎች ተዘግተዋል። ያለው አሜሪካ ብቻ ነበር የቀረው የነበረው። አሁን እዚህ አዲስ አበባ ብቻ ላይ ነው ያለው። አዲስ አበባ ላይ ያለው ኢሳት በአዲሱ የሚዲያ ሕግ መሰረት ልዩ የህዝብ ሚዲያ ተብሎ
እሱ
ተመዝግቦ
እንደሱ የሚባል ህግ ውስጥ ግን ነበረ። ምክንያቱም ራሱ አንዳርጋቸው ነው እንዲገባ እንዲህ አይነት ሚዲያ ያደረገው ከጠቅላይ ሚኒስትሩ ጋር
እንግዲህ ምንም እኮ ችግር የለውም እኮ ይኸውልህ፣
ምክንያቱም የመንግስት ሚዲያ አለ፣ public የግል ሚዲያ አለ፣
ይኸውልህ እኔ አሁን እኮ ልነግርህ እችላለሁ። ምንም ችግር የለውም ያለው draft ኡ ወጣ የዚህ የሚዲያ ህግ። መጀመሪያ ኢሳት እዚህ ሀገር ሲገባ የጠየቀው ነገር አለ። እኛ ድሮም ጀምሮ በህዝብ ድጋፍ በ charity ላይ የተመሰረተ ሚዲያ ነን። እኛ የ private የንግድ ሚዲያ አይደለንም። በዛ መንገድ የንግድ ማስታወቂያ እየሸጥን ምናምን እያደረግን ገንዘብ እየሰበሰብን አይደለም የኖርነው። ስለዚህ በዚህ መንገድ ነው እዚህ መስራት የሚገባን የሚል ጥያቄ አቀረብ ገና ኢሳት ከመግባቱ በፊት። የዚህ አይነት ህግ ስለሌለ፣ ነገር ግን የዚህ አይነት ህግ የምናወጣ ስለሚሆን ወደፊት የሚዲያውን ህግ ስለምናሻሽል እና ይህን አይነቱ ግምት ውስጥ ስለምናስገባ ለጊዜው በንግድ ድርጅትነት ሀሳቡን ራሱ broadcast ድርጅት ነው የሰጠው።
ተመዝገቡ።
አንድ አራት አምስት ሰዎች ፈልጋችሁ የምታምኗቸውን እነሱ የ shareholder ሆነው ያስመዝግቡት ተባለ። እዛ ላይ እኔ የማውቃቸው እስር ቤት የነበሩ ምናምን ነገር ታማኝ የሆኑ ለኢሳት ሰዎች፣ ሌሎች ሰዎች የሚያውቋቸው አምስት ሰዎች ፈለግን።
አንተም
የለሁበትም። አምስት ሰዎች ናቸው ከኢሳት ጋር የድሮ ግንኙነት የሌላቸው አገር ውስጥ የነበሩ ሰዎች ናቸው። እዚህ ከእስር ቤት የወጡ ነገርና አምስት ሰዎች ተገኙ። እነዚህ አምስት ሰዎች ታማኝ ናቸው ተባለ። ኢሳት እዚህ ሀገር ለመመዝገቢያ የሚሆን ብር አልነበረውም ያለው። 1 ሚሊዮን ብር እኔ ከእህቴ ተበድሬ ነው ለእነዚህ ሰዎች የተከፋፈለና የ shareholder ሆነ የጀመሩት ያለው። በዚህ መንገድ ነው የጀመረው። ስለዚህ መጀመሪያውኑ መንግስት ቃል ገብቷል ይሄ ነገር እስከሚሆን ድረስ በዚህ መንገድ ይመዝገብ ብሎ። በኋላ የ broadcasting draft ህጉ መጣ። ሲወጣ ስመለከተው
አያውቀውም እንዲህ አይነት ሚዲያ።
እንዲህ አይነት ነገር ዘላ አልተጻፈም። ስለዚህ አሁን አዲስ ሆኖ በሚኒስትሮች ምክር ቤት አልፎ ህግ ሊሆን ነው። ስለዚህ ለእኛ የተባለው የመንግስት ሚዲያ ይኖራል። ከዛ ደግሞ በህዝብ የተደገፈ commercial ያልሆነ እንደ ቢቢሲ፣ እንደ NPR ምናምን አሜሪካን ሀገር እንዳሉት አይነት public media የሚባል ይኖራል። ከዛ ደግሞ commercial ሚዲያዎቹ፣ private ሚዲያዎቹ ይኖራሉ ነው የተባለው። ሁለቱም category የመንግስትን public አለው ጭራሽ ነው። ከዛ በኋላ ወደ ግል ሄዶ መካከል ላይ public የሚል ነገር ከመንግስት ውጭ ለሆነ የሚሰጥ የለም። እኔ የጽሁፍ ጻፍኩኛል። አንደኛ የመንግስት public ሊባል አይችልም። ምክንያቱም መንግስት በጀት የመደበለት እንጂ ከ public ኡ እየሰበሰበ run የሚያደርገው አይደለም። ስለዚህ የ public የሚለው ስም ለመንግስት ሚዲያ መቀየር ትክክል አይደለም። Public የሚባለው በሌላ ሀገር እንዲህ አይነት ባህሪ ያለው ነው። ህዝብ እየደገፈው በህዝብ subscription ለትርፍ የማይሰራ፣ ትርፍም የሚያገኝ ቢሆን ትርፉን መልሶ እዛው invest እያደረገ ሚዲያውን የሚያሰፋ፣ dividend የማይከፈል፣ ባለቤቶች የሌሉት የውጭ ማለት ነው።
የ NGO አይነት
ይሄ እንደዚህ ነው። Private ኡ ደግሞ እንደዚህ ነው። ስለዚህ ሶስት category ያለው ነገር አለ የሚል ነገር ያስፈልጋል። ይሄ ተብለን አሁን ይሄ ነገር እዚህ ውስጥ የለም የሚል ነገር ልክ እንደ draft እንደተደረገ አቀረብኩኝ። ጠቅላይ ሚኒስትር ጽሕፈት ቤት ላኩኝ። ተመለከቱት፣ አዩት። የመንግስት የሚለውን ወደ public የቀየርነውን አንቀይርም ስሙን አሉ። ለምን? መንግስት የሚለው ነገር መጥፎ ነገር associated ስለሆነ አሉ። ስለዚህ ይሄኛው ነገር ግን በተባለው መሰረትም ለሌሎችም ሲገባ ኢሳትም ቃል የተገባው በዚህ መንገድ ያለ ስለሚባል ልዩ የ public media በሚል ይሄ ነገር እንዲገባ ይደረጋል። ከመንግስት ውጭ ሆነው በህዝብ ድጋፍ ብቻ ለሚነቃነቁ
ስለዚህ አንተ ሀሳብ ተቀባይነት አግኝቶ ነው ህግ ውስጥ እኮ።
አግኝቷለሁ።
ለዚህ ነዋ ብዙ ሰዎች አቶ አንዳርጋቸው በጣም የቤት ልጅ ነው ለቤተ መንግስቱም እንደዚህ የሚል ነገር የሚያነሱበት።
እኔ የምልህ ያለው ግድ የለኝም እኔ የቤት ልጅ በለው ምናምን ነገር ግን የሚሰማኝ እስካገኘው ድረስ፣ ለሀገር የሚበጅ ነገር እስከሆነ ድረስ ከመንግስት ውጭ በህዝብ ድጋፍ የሚንቀሳቀሱ public ሚዲያዎች መፈጠራቸው እዚህ ሀገር ላይ ወሳኝ ነው። In fact እንደውም ለእኔ ትልቅ ነገር ነው accomplish ያደረግኩት ብዬ ነው የማስበው። የግል ሚዲያዎቹ በገንዘብ ላይ ተመስርቶ የሚሰሩት ስራ ገንዘብን ሲያሳድዱ እውነታን miss ሊያደርጉ የሚችሉበት ሁኔታ አለ እዚህ ሀገር ላይ። በቶሎ ትልልቆቹ ሚዲያዎች ባለቤቶቹ እነማን ናቸው የሚለውን ደግሞ በደንብ ስትመረዝረው ትልልቅ ሀብት ያላቸው ሰዎች በመሆናቸው የተነሳ ከመንግስት ጋር በሌላ ቢዝነስ ስለሚገናኙ መንግስትንም ደፍረው ላይተቹ ይችላሉ። በሌላ በኩል የመንግስት ሚዲያ public ም አልከው መንግስትም ተባለ በድሮ ነገር ልዩነት የለውም። ከአፄ ኃይለስላሴ ጊዜ ጀምሮ የሚሰራውን ነው እየሰራ ያለው። በደርግ ጊዜ ይሰራ የነበረውን፣ በወያኔ ጊዜ ይሰራ የነበረውን ዛሬም ይሰራ ያለው በቃ የመንግስት የፕሮፓጋንዳ መሳሪያ ነው። ስለዚህ ይሄ ቅድም ያልኩህ ከመንግስትም ያልሆነ ከ private ም ያልሆነ በህዝብ ድጋፍ የሚሰራ ሚዲያ በሚገባ ማደራጀት ከቻልክ በዚህ ሀገር ላይ ለተወሰነ ጊዜ ሌላ እድገት እስኪመጣ ድረስ ነፃና ገለልተኛው በድፍረት ጉዳዮችን ማቅረብ የሚችለው ሚዲያ ነው። ኢሳት ይሄን ያደርጋል ማለት አይደለም ያለው። የሚያደርግ ግን ሚዲያ የምታመጣው እዚህ ላይ ነው። ኢሳትን ወደዛ መውሰድ ይቻላል። ሌሎች ሚዲያዎችም ይሄን format መከተል ይችላሉ። ስለዚህ ለሀገር የሚበጅ ነገር መንግስት ይሄን ህግ በማውጣቱ፣ እኔ እንዲህ አይነት ነገር መናገሬ ለውጥ በማምጣቱ ለሀገር ጠቅሟል። ሰዎቹ መመስገን አለባቸው።
ጥሩ። ሰሞኑን ከዚህ እንግዲህ ከሰሜኑን የሀገራችንን ጦርነት ለመፍታት የተለያዩ እንቅስቃሴዎች እየተደረጉ ነው እና ድርድር ደግሞ አንደኛው መፍትሄ ነው ተብሎ ታስቧል። ጠቅላይ ሚኒስትሩም ድርድር እንደሚደረግ ገልጸዋል። እንደተጀመረም እንደውም ትላንትና በኢትዮጵያ መንግስት በትግራይ መንግስት በኩል የተገለጸ ነገር ባይኖርም በአካል ሁሉ ተገናኝተዋል ተብሎ ኤፍፒ ምናምን ዘግበው ነበረ።
ከቀናት በፊት አንተ ይሄ ድርድር አይሳካም የሚል ነገር አስቀምጠህ ነበርና ምንድን ነው እንዴት እንደዚህ ይላል ተብሎ ብዙ ሰዎች ቅሬታ ሲያቀርቡብህ ነበርና በኢትዮጵያ መንግስትና በትግራይ ክልላዊ መንግስት መካከል የሚደረገው ድርድር አይሳካም ብለህ የደመደምከው ከምን ተነስተህ?
እሱ አብዛኝ ቅድም በሰጠሁት interview ላይ ዝርዝሩን ማየት ይቻላል። እኔ መሰረታዊ የሆነ ወያኔን ባህሪ ግምት ውስጥ አስገብቼ ነው። ለሰላም፣ ለድርድር፣ ለእርቅ ሰጥቶ መቀበል ምናምን የሚባል ነገር ጠቅላላ አያውቁ። ስለማያውቁ እነሱ የሚፈልጉትን ነገር ማግኘት ነው የሚፈልጉት። የሚፈልጉት ነገሮች ደግሞ በጥንቆላ የምትደርስበት አይደለም። በአጨባያ በተጨባጭ ተናግረዋል ያለው ገብተዋል። እነሱ የሚፈልጉት ነገር በዋነኛነት ወልቃይትን፣ ሰሜን ትግራይ የሚሉትን በጉልበት የወሰዱትን፣ ጉልበት ከወሰዱ በኋላ ህገ መንግስታዊ አድርገነዋል የሚሉትን መሬት ይመለስልን ነው። ያንን አይነት ነገር በኢትዮጵያ ውስጥ ሊከናወን የሚችልበት ሁኔታ የለም። እንደዚ አይነት ነገር እስካላገኙ ድረስ በዚህ በወሎም በኩል ያለውን ሁኔታም ተመሳሳይ ወደሆነ ቀድሞ ወደነበረው ነገር እንመልሳለን የሚሉ ካልተመለሰ በስተቀር ይሄ ነገር መጀመሪያውም ችግር የነበረበት ነገር ነው። ስለዚህ ሌላ መንገድ እንፈልግለት የሚል አቋም የማይወስዱ ሰዎች ናቸው። ሁለተኛ በታሪካቸው በተደጋጋሚ በጉልበት ላይ የተመሰረቱ ማሸነፍ ለምደዋል ያለው ጦርነት ባህላዊ ጨዋታችን ነው እስከ ማለት ያደረሰ ድንቁርና ውስጥ የጨመራቸው ይሄ ተከታታይ የሆነ ኢህአፓን፣ ኢዲዩን ምናምን ደርግን እንዲህ ያሸንፈናል የሚል ነገራቸው ነው።
ጨዋታችን
ዛሬም በዛው መንፈስ ተነሳስተው ነበረ እንደገና እናሸንፋለን ብለው ደብረ ሲና ድረስ የመጡት። ነገም የሚያቆሙ አይመስለኝም ያለው። ስለዚህ ይሄ በጣም አስቸጋሪ ሁኔታ ውስጥ ነው የሚጨምረን እና የትም ሊደርስ የሚችል ነገር።
ስለዚህ ድርድሩ የማይሳካው ከእነሱ የቀደመ ባህሪ አንጻር ነው ማለት ነው።
የሚፈልጉትም ነገር ግልጽ ነው።
ስለዚህ ድርድሩ ካልተሳካ ምንድን ነው መፍትሄው ታዲያ?
አይ አሁን ብዙ ጊዜ የሚነሳት ምን ይደረግ፣ መደረግ የሚገባው ነገር ይደረጋል። አሁን ለምሳሌ ትልቁ ሰው የሚያስፈራ ያለው ይሄ ነገር እነሱም አይስማሙ ከሆነ ወደ ጦርነት ይሄዳሉ። ስለዚህ ወደ ጦርነት ይሄዳሉ ካልክ ለጦርነት ትዘጋጃለህ። ሌላ ምን ምርጫ አለህ? አየህ ምንድነው መሰለህ ያሉ ሁለት በአንዳንድ ጊዜ በታሪክ አጋጣሚ አማራጮች ሁለቱም መጥፎ ይሆናሉ። ሁለቱም መጥፎ በሚሆኑበት ሰዓት ላይ ከሁለቱ መጥፎዎች አነስ ያለውን መጥፎ መምረጥ ግዴታ ነው የሚሆንብህ ያለው። አሁን እዚህ ላይ ያለው አማራጭ እነሱ የሚፈልጉትን ነገር ለሰላም ብሎ መስጠት ነው አንዱ አማራጭ። ያንን በምትሰጥበት ሰዓት ላይ ጠቅላላ በሀገር ውስጥ ሊፈጠር የሚችለው ቀውስ በኢትዮጵያ መሰረታዊ የህልውና ጥያቄ ላይ እነዚህ ሰዎች እኮ ሲኦል ድረስ ቢሆንም ወርደን አፋቸውን ሞልተው ኢትዮጵያን እናፈርሳለን ብለው የተናገሩ ሰዎች ናቸው። ከነ ግብፅና ከነ ሱዳን ጋራ በሰሜን በምዕራብ ትግራይ በሚሉት በኩል ከውጭ የኢትዮጵያ ጠላቶች ጋራ በመመሳጠር ምንም ነገር ባልነበረበት ሁኔታ ሌላ ነገር የሰሩ ሰዎች እድል ብሰጣቸው ምን ሊሰሩ እንደሚችሉ ግልጽ ነው። ይዶን ሁለተኛ የ justice ጥያቄ አለ።
ግን ግንቦት ሰባት ከግብፅ ጋር
ይሄንን ዝም ብሎ ተረት ነው። እኔ ስለሆንኩኝ የማውቀው ምንም የሚያስፈራኝ ነገር የለም።
ምንም እስቲ እናንሳ።
ምንም አይነት ግንኙነት ኖሮን አያውቅም ምናምን። አንድ ቀን መለስ ዜናዊ በቴሌቪዥን ተናገረ። ይህንን ደግሞ እኔ እንደውም ጠርጥር ያለሁኝ ያለው maybe የደህንነቱ ሹም ግብፅ ደህንነት ውስጥ ገንዘብ እየከፈል ነው ሚስጥር የሚሰጠን ሰው አለ። ለእሱ $100,000 ከፍለን የግንቦት ሰባትና የግብፅ መንግስት ግንኙነት
አላቸው
አላቸው የሚል ነገር ነግሮ $100,000 አሜሪካን ባንክ አስቀምጦ ይሆናል ያለው። ግን ኖሮ አያውቅም ያለው። እኔ ወደፊት መጽሐፍ እጽፋለሁ፣ እዚሁም እነግርሃለሁ። የሚቀየር ነገር የለም። ከኔ በላይ
ስለዚህ በየትኛውም ታሪክ ግንቦት ሰባት እና የግብፅ መንግስት ምንም ግንኙነት የገንዘብ ድጋፍም አድርግ
ምንም አይነት አንዲት ሳንቲም ሰጥቶን አያውቅም። ግንኙነት ኖሮን አያውቅም ያለው። In fact እኔ ግብፅ ሄጄ አውቃለሁኝ ያለው ኢሳትን ከተለያዩ ሚዲያ እንትኖች እያወረዱ ሲያስቸግሩ ናይል ሳት የሚባለው ድርጅት ስራ አስኪያጅ ነው ያገኘሁት ያለው። ከናይል ሳት ስራ አስኪያጅ ጋራ ኢሳትን ናይል ሳት ላይ እንዲጭኑ
ለኢሳትስ ድጋፍ
No፣ ናይል ሳት ላይ No, ገንዘብ ከፍለን፣ ምክንያቱም ገንዘብ ተከፍሎም የሚጭንልን ጠፍቶ ነበረ።
እንዲጭኑ እንጂ ለኢሳትም ድጋፍ
በዛ የተነሳ ናይል ሳት ላይ እንዲጭኑልን እግረ መንገድ ነው።
ለማድረግ ነው።
በቃ ይኸው ነው፣ ሌላ ነገር የለም።
ወደ ጀመርነው እንምጣና በሰላም በድርድር ካልተፈታ ወደ ጦርነት ነው መፍትሄውና እሱን ደግሞ የኢትዮጵያ ኢኮኖሚ ይችላሉ አይሁን?
ወላ ምን መሰለህ ያለው ዋናው ነገር አንተ ማድረግ ያለብህ በጦርነት ሊነሳ የሚችለውን በአንተ side ያለውን ነገር ጉዳት አስቀድመህ ምን ሊሆን ይችላል ብለህ አስበህ ማሳነስ ነው። ጦርነቱ የማይቀር ከሆነ ማሳነስ ነው የሚኖርብህ ያለው። ምንድን ነው የምታሳንስበት መንገድ? እንዳለፈው ጊዜ የኢትዮጵያን አፋርና አማራ ክልልን ተመሳሳይ በሆነ ውድመት ውስጥ እያደረሱ ሰፊ የሆነ ኢኮኖሚህን የሚገድል ነገር እያደረጉ የሚመጡበትን ሁኔታ allow ማድረግ የለብህም። ለእሱ የሚሆን በቂ ውጊያ ሳትገባ በመከላከል ላይ ብቻ በቆመ ነገር ለማቆም የምታደርገው ሙከራ አንተ የምትለውን ከፍተኛ ኢኮኖሚ ጉዳት ይቀንሰዋል። የገነባው ነገር እንደፈለጉት መምጣት የሚችሉበት ሁኔታ እንዳይኖር ማድረግ ነው። ያለፈው ጊዜ እንደፈለጉ እንደ ውሃ እየፈሰሱ
እሱ ግን ህዝብ ላይ የትግራይ እንግዲህ የትግራይ ህዝብ የኢትዮጵያ ህዝብ አካል እንደመሆኑ መጠን አሁን የምትለው ስትራቴጂ የትግራይ ህዝብ ላይ የሚያሳድረው ስቃይ የለም ወይ? ምክንያቱም መሰረታዊ አገልግሎቶች ብዙ ነገሮች ባንክ፣ ኤሌክትሪክ፣ ሌሎች ሌሎች ነገሮች ሳይኖሩ ይኸው 2 ዓመት አለፈና
ምንም እኮ አሁን እኮ ተነጋገር ነው እኮ ነው። ፊት ለፊት መነጋገር የሚባለው ነገር ይሄ ነው እኮ። እነዛን ነገሮች እለቃለሁ ብለህ፣ ገብቶሃል። እነዚህ ነገሮች አሟላለሁ ብለህ TPLF የሚጠይቀውን ነገር በሙሉ ታሟላለህ ወይ? አሁን ያልኩትን አይነት ነገር ማለት ነው። ገብቶሃል። አሁን ለትግራይ ህዝብ ውሃ፣ መብራት፣ ኢንተርኔት፣ ባንክ እነዚህ የመሳሰሉት ነገሮች ማሟላት የምችለው TPLF የሚፈልገውን ነገር ብቻ ከሰጠሁት ነው። TPLF የሚፈልገው በዚህ በኩል ከራያ በዛ በኩል ወልቃይት መልሶ በቁጥጥር ስር ማድረግ ነው። ሌላም ነገር ሊፈልግ ይችላል ያለው TPLF አይታወቅም ያለው። In fact እንደውም ጦርነቱን ቀስቅሶ የኢትዮጵያ መንግስት ትልቅ damage ስላደረሰብኝ ካሳ ሁሉ ይክፈለኝ እስከ ማለት ነው። In fact የ TPLF ባለስልጣናት ንብረትና ሀብት በሙሉ ከውጭ ሀገር ይሁን በሀገር ውስጥ በተሻለ መጠን ተገፎ ካሳ ከፋይ መሆን የሚገባቸው የ TPLF መሪዎች ናቸው። ለትግራይ ህዝብም ለተቀረውም ወረራ ላካሄዱበት ያንን ጥያቄ ሁሉ ዳርዳር እያሉ ነው። አይቼዋለሁ ሰሞኑን ያወጡትን በትግርኛ የተጻፉ document ኦች የዚህ አይነት ጥያቄ ሁሉ ለማቅረብ።
ስለዚህ ህዝቡ ስቃይ እስከመቼ ሊቀጥል ነው?
አንተ እኮ አይደለም ይህን ስቃይ የፈጠርከው። አንተ በተቻለ መጠን ይህ ስቃይ እንዲቀንስ ከእነዚህ ሰዎች ጋር እደራደራለሁ ብለሃል።
እነሱ ደግሞ በቅድመ ሁኔታነት አሁን የምትላቸው መሰረታዊ አገልግሎቶች
የለማ። ስለዚህ ምንድን ነው የምታደርገው ያለው? እስካሁን ድረስ ሲደረግ የነበረው በእነዚህ ሰዎች ታፍኖ እስከተያዘ ድረስ የትግራይ ህዝብ የእርዳታ እህል የሚገባበትን ሁኔታ ታመቻቻለህ፣ ትቀጥላለህ።
ሌላውስ?
ሌላውም ልታደርግ ነው። TPLF እነዚህን አይነት ነገሮች ካልሆነ ሰላም አላመጣም ብሎ ወታደር እየመለመለ እንደውም እኮ አሁን በጣም አስቸጋሪ ሁኔታ ውስጥ ነው። ያለፈው ጊዜ በፊት ለፊት በግልጽ የታየ ነገር ነው። የተባበሩት መንግስታት እርዳታ እህል ያስገባባቸውን መኪናዎች ተጠቅሞ ነው የአፋርና የአማራን ህዝብ በዛ ደረጃ በደልና ግፍ የፈጸመው ያለው። ገብተዋል። የገባን እህል ለትግራይ ህዝብ ሳይሆን ለሰራዊቱ ቀለብ አድርጎ ልኮ ነው ሌላውን ቦታ ያስወረረው ያለው።
ግን
የመሳሰሉ ነገሮች ነው የሚሰራ ያለው። አሁንም ይሄንን ሁሉ እየታወቀ ነው ምግብ መግባት ይኖርበታል የምልህ ያለው። የትግራይም ህዝብ ቅድም ያልከው አይነት ችግር ውስጥ መውደቅ የለበት። ሌላውን ስራ ለመስራት ግን ሰላም መኖር አለበት ያለው። ሰላም ምን አይነት ዋስትና?
ዋስትና እንሰጣለን ብለዋል። ሄዶ እዛ ይህን ነገር ለማስተካከል ለሚመጡ ሰዎች ዋስትና እንሰጣለን፣ የደህንነት ዋስትና።
እንግዲህ በመንግስት በኩል ዋስትና ያዋጣል። እኔ ልንገርህ አንድ ነገር፣ በድርድሩ የኢትዮጵያ መንግስት ማቅረብ ያለበት ነገር ቢኖር ብዬ የማስበው ያለው፣ ምክንያቱም ቀላል ተረት አድርገን አንመልከተው። በሺዎች የሚቆጠሩ ሰራዊት ነው እዛ ቦታ ላይ በታንክ የጨፈለቁት ያለው፣ በጥይት የገደሉት ያለው፣ በሲኖትራክ ላይ የሄዱበት ያለው፣ በመቶዎች የሚቆጠሩ የሰራዊት አባላትን የደፈሩት፣ ጡት ቆርጠው አንገት ቆርጠው ዛፍ ላይ የሰራዊት አባላትን። ይሄ ሰራዊት 20 ዓመት ሙሉ ቀበሮ ጉድጓድ ውስጥ ተቀምጦ ምን ሲሰራ እንደነበረ፣ ኤርትራ እንዲህ አይነት ሁኔታ ውስጥ ትጨምረናለች በሚል እነሱን ከኤርትራ ጥቃት ተከላካይ ተብሎ ጉድጓድ ውስጥ የሚኖር፣ ደሞዙን በሙሉ በተለያየ መንገድ እዛው የሚያጠፋ፣ እንደገና ከራሱ ገንዘብ አውጥቶ ያልሰራው ትምህርት ቤት፣ ያልሰራው ክሊኒክ፣ ስንት ወጣቶች ስንት አረጋውያን ነው የረዳው ያለው። እንከን የማይገኝለት ሰራዊት ነው። ይሄ ሰራዊት በዛ ደረጃ የገደሉና የፈጁ ሰዎች በአንድ ወንበር ላይ ከአንተ ጋር ቁጭ ብለው ድርድር የሚያደርጉበት ሁኔታ ውስጥ መገኘት ለእኔ እንዴት አድርገው surrender terms of surrender ነው።
በእነሱ የተነሳስ ግን ህዝቡ ደግሞ መቀጣቱ።
ስማ፣ ይሄ እኮ የትግራይ ህዝቡ ይቀጣ አላልኩም ያለው። ሌላ መንገድ አለ ወይ? አገር እንዲያፈርስ TPLF እየፈቀድክ የትግራይን ህዝብ እርዳታ ማድረግ ትችላለህ። የትግራይም ህዝብ እኮ አይቀርለትም። End of the day ኢትዮጵያ ስትፈርስ እኮ አብሮ እኮ ነው የሚፈርሰው ያለው። እነዚህ ሲኦል ድረስ እንወርዳለን ብለዋል ኢትዮጵያን ለማፍረስ።
በዲፕሎማሲስ የሚያመጣው ጫና አሁን ትላንት ካየ የአውሮፓ ህብረት በቂ አሁን እስካሁን የተደረገው ነገር ራሱ በቂ ስላልሆነ ከኢትዮጵያ ጋር ያለኝ ዲፕሎማሲያዊ ግንኙነት ለማሻሻል ገና ይቀራል የሚል ነገር አምጥቷል። እና አሁን መብራት እንዲህ እንዲህ የምትላቸው ስልክ የምትላቸው ካልተከፈቱ ነው የዲፕሎማሲ ጫናም እየመጣ ነው ብዬ ነው።
ወያኔዎች እነ ጻድቃን እነ ደብረጽዮን እና ምናምን የመሳሰሉትን I mean certified የሆኑ criminals አስቀምጠህ ከእነሱ ጋር ውይይት እያደረግ በእነሱ እጅ የትግራይም ህዝብ ተይዞ አንተ ሌላ እልቂት ሌላ ዝግጅት ማድረግ የሚችሉበትን capacity የሚሰጥ ነገር ለእነሱ መስጠት ማለት አይገባኝም። ምክንያቱም ፖለቲካ ይሄ ነው፣ መቁረጥ አለብህ ያለው የምትቆርጥ ከሆነ ተዋል። የሚጎዳ ሊኖር ይችላል፣ ይጎዳል ያለው ነገር ግን ይሄ ጉዳት በጣም እንዲያንስ አጭር እንዲሆን ማድረግ ያለብህን ማድረግ አለብህ እንጂ ሊያዋጣ የሚያይችል መልሶ ወደ ትልልቅ ጦርነቶች ትልልቅ ጉልበት እየሰጣቸው ሀገር ወደ ማፍረስ የሚሄዱበትን ሁኔታ ማመቻቸት ለእኔ አይታየኝም ያለው። እኔ እንደውም የኢትዮጵያ መንግስት ያለቅድመ ሁኔታ ነው የሄደው። ድርድር ከሚያቀርባቸው ነገሮች መካከል እኔ የሚመስለኝ ያለው እንደዚህ አይነት ወንጀለኞች ወንጀለኞች ናቸው። ገብተዋል። እንዴት surrender እንደሚያደርጉ terms ነው መነጋገር ያለበት። Terms of surrender ነው የውይይቱ አጀንዳ መሆን ያለበት። በኢትዮጵያ ታሪክ እኮ ነው የምልህ ያለው በየትኛውም ዘመን እንዲህ አይነት ግፍና በደል በዚህ ዘመን ደግሞ በተለይ በመሆኑ የተነሳ ተፈጽሞ አያውቅም ያለው። I mean ህዝብ ሁሉን ነገር ይቅር ብሏቸው የዘረፉትን፣ የገደሉትን፣ ያኮላሹትን በሰላም እንኑርበት ብሎ በሚኖርበት ሰዓት ላይ አልበቃ ብሏቸው ይህንን ነገር የፈጸሙ ሰዎች ጋር በየትኛው የሞራል፣ የትኛው የህግ፣ በየትኛው የሀገር ጥቅም ቋንቋ ሊሆን እንደሚችል አይገባኝም ያለው። ቁጭ ብለው የሚደራደሩት ሰዎች እኔ ብሆን አልሄድም። መንግስት ተደራዳሪ ቢያደርገኝ ለምሳሌ ያክል አልሄድም። ፈጽሞ የምችለው ነገር
ግን አቶ አንዳርጋቸው በዛስ በኩል ያለው ሰቆቃ ህፃናት እየሞቱ ነው በመድኃኒት እጥረት እንደዚህ እንደዚህ እየተባለ ከዛም ብዙ የስቃይ
አሁን እኮ ጥያቄ መጠየቅ ብቻ አይደለም። Alternative ምንድን ነው? አንተ በኩል እኮ alternative ንገረኝና ጥሩ አማራጭ ካለ ያንን ማስቆም የምትችልበት አዎ ትክክል ነህ እልሃለሁ።
ምንም አማራጭ የለውም
አሁን እኮ ኢትዮጵያ ውስጥ አንዱ ትልቁ ችግር መሰለህ አብዛኛው በትዊተር እና በፌስቡክ ሁለት መስመር ነው የሚጽፈው፣ ሁለት መስመር ነው የሚናገረው ያለው። እንዲህ አይነቱን ጉዳይ አሁን እንደጠየኩህ ይኸው ይሄም ችግር ሳይፈጠር ኢትዮጵያም ህልውና አደጋ ላይ ሳይወድቅ ጠቅላላ ለሁሉም win-win የሆነው ነገር ይኸውና በዚህ መንገድ መሄድ እንችላለን የሚል ሁለት ገጽ paper አቅርቦ ይላክና ያምጣ አንድ ሰው። ያን ጊዜ የሚጠቅም ከሆነ ማንም እኮ የሚቃወም። አሁን ችግር የመጣው ያለው መውጫ የሌለው ነገር እኔ ስናገር እኔ ላይ መልሶ ጥያቄ መጠየቅ ነው እየሆነ ያለው።
ስለዚህ ለጊዜው ግን በቃ ከበባው ነው መቀጠል ያለበት።
የምልህ ያለው የተባበሩት መንግስታት የእርዳታ ነገር እንዲገባ ታደርጋለህ። ከዛ በተረፈ ምን ልታደርግ ትችላለህ? ያለው እነዚህ ሰው
የኤርትራስ ከኤርትራ ጋርም ድርድር ይቀመጡ የሚሉ ሰዎች አሉ። ህወሓት ኤርትራ
ኤርትራን በአጋጣሚ እዚህ ላይ ስላነሳ እኔ በጣም ደስ ብሎኛል ያለው። In fact ድርድር መቀመጣቸው ምናምን ነገር አይደለም ትልቁ ነገር። አሁንም ቢሆን እኔ ከኤርትራ ጋር በተያያዘ የኛ ሀገር ህዝብ መገንዘብ ያለበት ነገር ድሮም ግንቦት ሰባት ደጋግሜ ስናገረው የነበረ ነገር ነው። ኢትዮጵያ በምድር ላይ strategic ወዳጅ ቢኖራት ኤርትራ ብቻ ናት። ሁልጊዜ ደጋግሜ የምናገረው ነገር ነው። በዲፕሎማሲ ቋሚ ጥቅም እንጂ ቋሚ ወዳጅ የለም የሚል መርህ ነው ዓለም የሚመራው። ግን ሁልጊዜም exceptions አሉ። ውጭ ሀገርም ቋሚ ወዳጅነት ቋሚ ጥቅም ላይ የተሳሰሩ ሀገሮች አሉ። የእንግሊዝና የአሜሪካ ግንኙነት almost እንደዛ ነው። በተለያዩ ምክንያቶች ዝርዝር ውስጥ አልገባም። አሁን ደግሞ ስህተት ሆኜ አልተገኘም። በዚህ ባለፈው ጊዜ በሰሜን እዝ ላይ በተወሰደው እርምጃ በኤርትራ በኩል የእኛን ሰራዊት እንዴት አድርጎ እንዳስተናገዱ፣ እንዴት አድርጎ ራቁቱን ሄደውን ሰራዊት እንዳለበሱት፣ ቆስሎ ሄደውን እንዳከሙት፣ እንዴት አድርጎ መልሶ ራሱን አቋቁሞ እንዲመለስ እንዳደረጉት አይተናል። ከድሮ ጀምሮም እኔ fundamentally ጊዜያዊ የሆነ ነገር ችግራችን ነው እንጂ ችግር ውስጥ የጨመረን በብዙ መንገድ አንድ አይነት የሆነ strategic ጥቅም ያለን ሌሎች የኢትዮጵያ ወዳጆች ኤርትራን ጠላት አድርገው አያዩም፣ የኤርትራ ጠላቶች ኢትዮጵያን ወዳጅ አድርገው አያዩም የሚል አመለካከት ነው ያለኝ። ይሄ በጣም የተጠናከረ ከውጭ እኔ ልንገርህ ያለው ከየትኛውም ትልቅ መንግስት ጋር በተለያዩ ምክንያቶች ከሚኖርህ መልካም ግንኙነት የበለጠ ከኤርትራ ሕዝብና መንግስት ጋር ኢትዮጵያ የሚኖራት ግንኙነት ዘለቄታዊ የሆነ ረጅም ዘመን የሚሄደውን ስትራቴጂ ጥቅሟን የሚያስጠብቅ ነው። ያለንበት የግንኙነት ደብር level አሁን ባለንበት ሁኔታ አላውቅም።
ነገር ግን ምን ይመስላል እንዳልከው ሁለቱ ህዝቦች ወንድማማች ህዝብ ነው፣ አንድ አይነት ህዝብ ነው። በተለያየ ሀገር ውስጥ የሚኖር ግንኙነታቸውን መጠናከር አለበት። ግን ያለፈ ጣልቃ እንደውም የኤርትራ መንግስት ኢትዮጵያ ውስጥ ገብቶ ብዙ ነገሮችን ይፈተፍታል እስከ ማለት የሚደርሱ ሰዎች አሉ። ከኢትዮጵያ ይውጣ የሚሉ የተባበሩት መንግስታት ጭምር ጥያቄ ሲያነሱ ይታያል። እና በዛ ደረጃ ጣልቃ ገብነት ያለ ይመስላል።
መሰለህ ተባበሩት መንግስታት በለው፣ አውሮፓ ዩኒየን በለው፣ TPLF የፌስቡክ እና የትዊተር አርበኛ በለው የፈለገው ሊል ይችላል ያለው። የኤርትራ መንግስት legitimate የሆነ የ security threat በወያኔ ያለበት፣ ምክንያቱም ሚሳይላቸውን ወደ ኤርትራ ልከዋል ያለው። በተደጋጋሚም ኤርትራን እንወራለን፣ ኤርትራን መንግስት እንጥላለን የሚል ነገር አድርገዋል። እሱ ብቻ አይደለም ያለው፣ ስልጣን ላይ በነበሩበት 27 ዓመት በሙሉ የሐሰት መረጃ እየሰበሰቡ አይዞ ባዮች የአሜሪካና የአውሮፓ መንግስታት እያገዟቸው ኤርትራ ሽብርተኛ ይደግፋል ምናምን እያሉ የኤርትራን ኢኮኖሚ እንዲደቅ በማድረግ የኤርትራ ትልቅ ችግር ውስጥ የጨመሩት ወያኔዎች ናቸው። እና ጠቅላላ ታሪካቸውም አሁን በቅርቡም ደግሞ የሰሩት ስራ ይህንን ነገር በ security ደረጃ ለሚገጥማት ፈተና ኤርትራ የራሷን እቅድ ማውጣት፣ የራሷን ነገር መፈጸም ይኖርበታል። Of course ከኢትዮጵያ መንግስት ጋር በቅርበትና በሰላማዊ መንገድ እየተገናኝቶ የሚሰሩ በመሆናቸው የተነሳ አላስፈላጊ ነገር ከኖረ እየተነጋገሩ ማድረግ ይችላሉ ያለው። ነገር ግን ኤርትራ concern እንደሌላት አድርገህ ማስቀመጥ አትችልም ያለው። ኤርትራ strategic የሆነ concern አላት ከወያኔ ጋር የተያያዘ። ስለዚህ ድርድር ውስጥ ይግቡ እኔ ቢገቡ፣ ምክንያቱም እዛ አካባቢ አንዱ የጥቃት ኢላማ ያደረገው በየጊዜው የሚዝተው ወያኔ እነሱ ላይ ነው። ስለዚህ actor አድርጓቸዋል፣ ተሳታፊ አድርጓቸዋል ያለው።
ግን በውይይት ይፈታል የሁለቱ ችግር?
ግን አይፈታም። ቅድም ያልኩ ነገር እኮ ነው። ከኢትዮጵያ ጋር ሊፈታ የማይችልበት ሁኔታ እስካለ ድረስ ከኤርትራ ጋርም አይፈታም። ቅድም ግን እንዳልኩ የሚረሳው ነገር አለ። የሚረሳው ነገር ምንድን ነው? የተባበሩት መንግስታት እንዲህ ይላሉ፣ Europe፣ ሌላው ሚዲያው እንዲህ ይላል፣ ፌስቡክ ምናምን ትለኛለህ። የሚረሳው ነገር ዋነኛዎቹ ለዚህ ሁሉ መከራና ችግር የትግራይንም ህዝብ ኤርትራም ህዝብ ውስጥ involved እንድትሆኑ ኢትዮጵያ ማበሳዋን እንድታይ ያደረጉት ወያኔዎች ናቸው። ይህንን ለምንድን ነው የሚረሳው ያለው? አፍ አውጥተው በፊት ለፊት መብረቃዊ እርምጃ ወስደን መተነዋል ብለዋል ያለው። ይህንን ነገር በሚያደርጉበት ሰዓት ላይ ያቀዱት ነገር ከኢትዮጵያ ከመከላከያ ኃይል በላይ ጉልበት አለን፣ ሰራዊት አለን፣ ይህንን ተጠቅመን አዲስ አበባ እንመጣለን፣ በቃ አዲስ አበባ እንመጣለን ብለው ነው የወሰኑት ያለው። ያንን ለመፈጸም የሄዱበት ግፍና በደል ተረስቶ በዚህ ምክንያት በእነሱ መጥፎነት፣ በእነሱ ስራ፣ በእነሱ ድርጊት ጣልቃ የገባው የኢትዮጵያ መንግስት፣ ጣልቃ የገባው የኤርትራ መንግስት ዋነኛዎቹ ወንጀለኞች እየተደረጉ የሚታዩበትን narration ማስቆም መቻል አለበት ያለው። ዝም ብሎ አይደለም የኤርትራ መንግስት እዚህ ውስጥ involved የሆነ ያለው። ዝም ብሎ አይደለም የኢትዮጵያ መንግስት እዚህ ውስጥ involved የሆነ ያለው። እንደውም የኢትዮጵያ መንግስት እውነት ለመናገር አሁን ወቅቱ አይደለም ሂሳብ አናወራርድም የሚል ነገር አለኝ እንጂ ከኢትዮጵያ መንግስት ጋር በደንብ የሚወራረድ ሂሳብ አለ
በማንና በማን በኩል?
በህዝቡና በመንግስት መካከል። ምክንያቱም የሰሜን እዝ እዛ አይነት ሁኔታ ላይ ከመድረሱ በፊት በሙሉ ምልክቶች ነበሩ።
ተጠያቂ የሚሆኑ ባለስልጣናት መኖር አለባቸው።
ሌላ ሀገር ላይ ቢሆን መንግስት ይወድቅ ነበር። እንዴት ሆኖ ነው የአንድ ሀገር 80% የሚሆን የሰው ኃይል፣ የመሳሪያ ኃይል፣ ሚሳይል ያለበት ቦታ ላይ ያንን አይነት ሁኔታ እዛ አስቀምጠህ በሌላ በኩል ለጦርነት ዝግጅት የሚያደርግ ልዩ ኃይሉን እያሰፋ ሚሊሻ እየመለመለ ከጠዋት እስከ ማታ የጦርነት ቀረርቶና ፉከራ እያደረገ ሱሪ ወልቆ የምትያዝበት ሁኔታ እንዴት ሊፈጠር ይችላል? ያለው ገብተዋል። Okay፣ የሚቀርቡትን ክርክር ታውቃቸዋለህ አንተ። ላይ ያሉት ሰዎች እነሱ ናቸው፣ ይሄን ይዘውታል፣ ይሄን ይዘውታል፣ ይሄን ይዘውታል። ይሄንን ስታቅ መንግስት እኮ ነህ።
የሆነ ቀድመ
በሆነ መንገድ ከሰራዊት ከነሱ እውቀትና ቁጥጥር ውጭ ለሚሰራ ነገር መዘጋጀት አለበት። የመንግስት ኃላፊነት ስትወስድ እኮ እነዚህን ሁሉ የማሰብ ነገር አለብህ። እና አይን አውጥተው ወደ ጦርነት መሄዱ እየታወቀ ሲያጭድ አንበጣ ሲያባርር ውሎ እንቅልፉን ተኝቶ ምናምን ባለበት ቦታ ላይ ደግሞ ሊያደርጉ ይችላሉ እያለ ሰራዊት እያወራ በዛ ጽሁፍ ላይ ተዋል እኮ እየሰሩ ሲመካከሩ ስብሰባ ሲያደርጉ ሲያስፈራሩ ያውቅ ነበር።
ሰራዊቱ ያውቅ ነበር በተወሰነ መልኩ
ስለዚህ ሰራዊቱን ማዳን የሚቻልበት ነገር ነው።
ማዳን ይቻል ነበር።
ግን አሁን ያለንበት አጠቃላይ ሀገራዊ ሁኔታ ልክ እንደ ሌሎች ቦታዎች ላይ በአደባባይ እየወጣ የምትጮህበት አይደለም እንጂ ሌላ ሀገር ላይ 2 ቀን አታድርም እኮ።
አሁን ግን ህወሓት ምን አይነት የወታደራዊ ቁመና ላይ ያለ ይመስላል? ምክንያቱም የጦር መሪዎቹ ኤርትራን መንግስት ሁሉንም ነገር ማድረግ እንችላለን፣ በጉልበትም እናስከፍታለን ይላሉና እንግዲህ ከተደረጉት ጦርነቶች ምናምን ተነስተህ ምን አይነት ወታደራዊ ቁመና ላይ ያለ ይመስላል?
እኔ የምልህ ያለው ተጨባጭ የሆነ የወታደራዊ ጉልበታቸውን አላውቀውም። አሁን ያሉበት የምልህ እንግዲህ የደበቁት መሳሪያ እንደገና ከጉድጓድና ከዋሻ ያወጧቸው ያልጠፉባቸው መሳሪያዎች ካሉ እሱን አላውቅም። ግን ከሰሜን እዝ የዘረፉትን ከባድ መሳሪያዎች በሙሉ ወድመዋል። በእነሱ እጅ ያሉት ያለው ወይም ደግሞ የተረፉት ተመልሶ በሰራዊቱ እጅ በኢትዮጵያ ሰራዊት እጅ ገብቷል ያለው። የመለመሉት ወታደር በአብዛኛው ጦርነት ውስጥ ተሳትፎ ሞራሉ በሚወድቅበት ደረጃ የተመታ፣ በእልቂት ደረጃ እኔ የተጋነነ ቁጥር ይመስለኛል 350 ሺህ ምናምን የሚባለው ነገር፣ ያንን ያህል ሰው ሞቶባቸዋል የሚል ነገር የለኝም፣ ጠረጥራለሁ። ግን ያንን ያህል ሰው አልቆባቸው ከሆነ በሰው ኃይልም ሳይቀር በ ammunition ጭምር በጣም የተራቆጡበት ሁኔታ፣ መጥተው እዚህ ታንኮቻቸው ምኖቻቸው ሌሎችም ከባድ መሳሪያዎቻቸው እንዲሽቀው ምናምኑ በድሮን ተደብድቦ በየመንገዱ እንዴት ቀልጦ እንደቀረ አይተነዋል ያለው። ስለዚህ እነሱ ሌላ ታምራዊ የሆነ ነገር፣ ምክንያቱም እነሱ ብዙ ነገር ነው ሲሰሩ የነበረው። ሰዎች አላመኑኝም እንጂ እነሱ ሚሳይል እስከ መግዛት ድረስ ሄደዋል ድሮ ብዬ ነው የምናገረው ያለው። ከመንግስት በሱዳን በኩል የሚያስገቧቸው ብዙ ነገሮች ነው የነበሩት።
መቼ? ከለውጡ በኋላ?
ከለውጡ በፊት፣ ከለውጡ ማለት ለውጡ መጥቶ ወደዛ መሄድ ከመጀመራቸው በፊት ቀድሞ ነው እነሱ ይሄ አሁን እዚህ ማነው ተንቤን ውስጥ አሉ የሚባሉትን ዋሻዎች ውስጥ አይተው እንደሆነ እዛ እንትን ላይ እዛ የሚያጠራቅሙት የነበረ even በ foreign currency ደረጃ ምን ያህል ዶላር in cash ያጠራቅመው እንደነበረ የዛሬ 15 20 ዓመት በፊት ነው የማውቀው። እንደምልህ እነዚህ ሰዎች ኢትዮጵያን መግዛት፣ መዝረፍ፣ መበዝበዝ እስከቻሉ ድረስ ለመቆየት ያ በማይሆንበት ሰዓት ላይ ወይ threat በሚሆኑበት ሰዓት ላይ መመከት የሚችልበትን ፕላን ያወጡት ቆይተዋል እና በጣም ብዙ ነገር ነው ነበር የሚባለው እዛ።
ያ ፕላናቸውን ከሽፏል ወይንስ?
ዛሬ የትም መሄድ አይችሉም። እኔ እንግዲህ ያለኝ ነገር በእነሱ በኩል ያለው መረጃ አላቅም ነው የምልህ ያለው። በኢትዮጵያ በኩል ግን በጣም ግልጽ የሆነ ነገር አለ። ኢትዮጵያ በኩል ላለፈው ጊዜ እነሱ ጦርነት ሲከፍቱ በተዝረከረከ መልኩ ያለ ሁኔታ የለም ዛሬ።
ቅድም የደህንነቱንም የመከላከያውንም የመጎብኘት እንደዚህ እንትኑ ነበረህ እና ኢትዮጵያስ አሁን በምን ሁኔታ ላይ ትገኛለች?
እኔ ጦርነቱ እነሱ ካነሱበት ሁኔታ በጣም በአጭር ጊዜ ውስጥ በጣም transform ያደረገ ነገር ነው። መከላከያው ወደ 40,000 ወታደር የነበረበት ነው። እነሱ 1 ሚሊዮን ይዘው በሰው ኃይል እንኳን አትመጥናቸውም ነበር። አሁን በጣም ከፍተኛ ቁጥር ያለው የመከላከያ ሰራዊት አለ። ብቻ ሰራዊት ብቻ ሳይሆን ደግሞ በደንበኛ በስነ ስርዓት በደንብ የተደራጀ፣ በትጥቅ ደረጃ በ ammunition ደረጃ problem የሚኖረው ሰራዊት አይደለም። በቁጥሩም እንደዛ ነው። በአመለካከት ደረጃም በተለያዩ ቦታዎች እንዳየነው ሀገራዊ የሆነ ሰራዊት፣ እምነቱም አመለካከቱም የሚቆመውም የሚመክተውም ኢትዮጵያ የሚባል ሀገርና ኢትዮጵያ የሚባል ሕዝብ መሆኑን በተቻለ መጠን indoctrinate የተደረገ ሰራዊት መገንባት ተሞክሯል። በደህንነቱም አካባቢ በተለይ ደግሞ impressive የሆነው ነገር maybe የአብይ የራሱ የቴክኖሎጂ interest እና ፍላጎትን ተጨምሮበት በጣም ዘመናዊ የሆነ የቴክኖሎጂ አጠቃቀም ነው የምታየው። Air Force ኡ ጋር የምታየው ይህንን ነው። በደህንነት ቢሮ፣ በፌዴራል ፖሊስ አካባቢ የምታያቸው ነገሮች በሙሉ more ዘመናዊ የሆነውን ነገር ለሰላምና ለጸጥታ ስራ መዋል የሚያስችል ነገሮች ወስደዋል። አሁን የድሮን
ከድሮ ተሻሽሎ ወደ ኤርትራስ እንግዲህ ቢሞክሩ?
የኤርትራ መንግስት ምልህ ያለው እነሱ ምንም ሊያደርጉት የማይችል፣ ራሱ መመከት የሚችል በቂ አቅምና እንትን ያለው ነው እና በኤርትራ በኩል ያንን ነገር፣ ሁለተኛ ወደ ኤርትራ የሚሞክሩትን ሙከራ እኮ ይኸውልህ ይሄ ኢትዮጵያ የሚባል sovereign የሆነ ሀገር ነው። ትግራይ still ኢትዮጵያ አካል ነው እና ከኢትዮጵያ ከሚባል ሉዓላዊ ግዛት ውስጥ አንድ part ተነስቶ የሌላን ነፃ ሀገር በሚወርበት ሰዓት ላይ የኢትዮጵያ መንግስት ኃላፊነት አለበት። የትግራይ የሚባል rebel force ምናምን ነገር ነው፣ እኛም አንቆጣጠረውም፣ ስለዚህ ኤርትራን ሲወር ዝም ብያለው አያለው ማለት አይችልም። በኢትዮጵያ ግዛት ውስጥ ተደራጅቶ ሌላ ሀገር የሚወርን ኃይል የማስቆም፣ ስለዚህ ሳይወድ በግድ የኤርትራ መንግስት የሚያጠቁ ከሆነ የኢትዮጵያ መንግስት ከኤርትራ ጋር ሆኖ እነሱን መምታት ግዴታ አለበት።
የኤርትራ መንግስት ኢትዮጵያ ውስጥ ሊገባ ይችላል።
አዎ ይችላል። እንደዛ እናደርግ ያለው ኢትዮጵያ መንግስት ተጠያቂ እኮ ነው። አንድ ሉዓላዊ ሀገር ከአንተ መሬት ላይ ተነስቶ ወረራ ሊያካሄድ አይችልም። ልትፈቅድለትም አትችልም። ያለው
የወልቃይትስ ጉዳይ ምንድን ነው? አሁን ወደዛስ ሊሞክሩ ይችላሉ ብለህ ታስባለህ? ወልቃይትስ ማዕከል ያደረገ ውይይት፣ ድርድር እንዴት ነው መፈታት ያለበት?
አየህ ምን መሰለህ ያለው አሁን በጣም የሚገርምህ ነገር ሁሉም ናቸው አንድ ጊዜ convenient በሆነ መንገድ ለእነሱ በሚመች መንገድ በጉልበትም በምንም አድርገው ምናምን ነገር ክልሎችን አደራጅተዋል። ከዛ ቀድሞ አልፎ ይህንን ህገ መንግስታዊ አድርገዋል ያለው እና ክርክራቸውን ስትሰማ በህገ መንግስቱ መሰረት ሁሉ ነገር ይሂድ ነው የሚሉት ያለው። አየህ በጣም ቀላል ነው እንደዛ ማለት። ነገር ግን ይሄ ህገ መንግስት በሚቀረጽበት ሰዓት ላይ እኔ ቃለ ጉባኤውን አንብቤያለሁ፣ 1000 ምናምን ገጽ።
ከነ መንፈሱ ማለት ነው።
አዎ፣ ቃለ ጉባኤውን ከጀርባ ያለው ነው፣ spirit of that spirit ኡ ብቻ ሳይሆን ቃለ ጉባኤውም አለ እንትን የሚገልጽልህ ያለው። ምን ይላል? የኢትዮጵያ አርሶ አደር አልተሳተፈበትም ይላል። I mean 80% ኡ የሀገሪቷ population በቃለ ጉባኤው ላይ አርሶ አደሩ ያልተሳተፈበት መሆኑን ነው የሚነግርህ ያለው። ሌላው እንደ ህዝብ አማራ የሚባል ህዝብ ያልተሳተፈበት ነው። እንግዲህ ገበሬውንና
ግን ዋና አርቃቂዎቹ ምኖቹም አማራ ነበሩ የሚል ነገር ደግሞ ይመጣል።
ያለው በፈለግከው ሰዓት ላይ እኮ ያለው በየትኛውም ዘመን በየትኛውም ሀገር ከፍተኛ እልቂት በ Jew ዎች ላይ እየተካሄደም እኮ Jew ዎች ናዚዎችን ሲያገለግሉ የነበረበት ነገር አለ። እንኳን እንዲህ ሰላማዊ አይነት ሁኔታ ማለት ነው። እና ከየትኛውም ብሔር ማግኘት ትችላለህ ያለው ለአንድ መንግስት አገልጋይ የሆኑ ሰዎችን። ግን ይህ አለ። ይህንን በምትመለከትበት ሰዓት ላይ በዚህ ደረጃ ብዙ የፖለቲካ ኃይሎች ያልተሳተፉበት፣ ሀገራዊ የሆኑ የፖለቲካ ኃይሎች ያልተሳተፉበት ነው። የሚገርመው ነገር ከተደራጁ ተቋማት መካከል ገብቶ የነበረ የጠበቆች ማህበር የሚባል ነበር። የጠበቆች ማህበርን የሰራተኛ ማህበር ምናምን ነገር የሚል ፈቅደው የጠበቆች ከዚህ draft ጋር ግንኙነት ያለው የህግ ስራ መተቸት የሚችለውን እሱን አስወግደውታል። ቃለ ጉባኤ ላይ ነው የምታየው። በዚህ ደረጃ የተዘጋጀን የአንድ የፖለቲካ ድርጅት ፍላጎት የሚገልጽ ወረቀት ህገ መንግስት ብለህ በዛ ህገ መንግስት አማካኝነት ክልሎች ምናምን ነገር አቆመህ ምናምን ነገር ያ ክልል አሁን ለእኔ ይገባኛል በጉልበት የወሰድከውን legalize አድርገህ በሌላ በኩል ሌላ ክርክር ማስነሳት ትችላለህ። ይሄንን መቀበል አልቀበልም የማለት መብት አለው። ይሄ natural የምንለው ተፈጥሮ ህግ የምትለው ነገር አንተ ቤትህ ጋር መጥቶ አንድ ሰው ቤትን ከያዘ በኋላ ቤትን በጉቦ ወስዶ legal አድርጎት አንተ ስትመጣ ምናምን ነገር ይሄ እኮ ህጋዊ ነው ምናምን ነገር ሰውየውን አባረህ አንተ በጉልበት መያዝ የምትችልበት ሁኔታ ካለ ቤቱን ይዘህ የፍርድ ቤቱ ጉዳይ ሌላ ጊዜ ይቀጥላል ልትል ትችላለህ። ያለው አይን ያወጣ ነገር።
ስለዚህ ለድርድር መቅረብ የለበትም።
አይቻልም። እንዴት አድርገው ነው የሚቻለው? ኢትዮጵያ እንዲፈርስ አለው የሚያደርግ ነገር ታደርጋለህ።
የህገ መንግስቱን ነገር ስታነሳ ብዙ ጊዜ መቀየር እንዳለበት ይሄ የዘር ተኮር ፌዴራሊዝም እንደዚህ እንደዚህ ስትል ትሰማለህ። አንተ እዛ ቅድም ስናወራ የነበረው ጽሁፍ ላይም እሱን ነው ደጋግመህ የምታነሳው። አሁን ደግሞ ሰሞኑን የክልልነት ጥያቄዎች እዚህም እዛም ሲመጡ ታያለህ። እዛ ጽሁፍም ላይ አንስተዋል እና የክልሎቹን ክልልነት ጥያቄውን በኋላ እንመጣበታለን። ህገ መንግስቱን ግን መቀየር የሚያስችል ነባራዊ ምቹ ሁኔታ አሁን አለ ወይ? ምክንያቱም የሚወክለን ነው ይወክለናል የሚሉ ሰዎች አሉ። ህገ መንግስቱ መነካት የለበትም የሚሉ ቀላል ሰዎች ብዙ ሰዎች ባሉበት ሁኔታ ላይ ብቻ አስቻይ ሁኔታ አለው ያው።